በጻድቃን ጸሎት አታምንም። በዓለም ላይ ያሉ ሰዎች በቅዱሳን ጥበቃ አያምኑም። በጥበቃቸው የምታምን ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ለምን? ለቅዱሳን አንድ ጊዜ ፍጹም ሆና ሙሉ ሆና የተሰጠች ሃይማኖት ስለሆነች። ይህንን የእግዚአብሔር ቃል በሙላት ይናገራል፣ በሰፊው ያስተምረናል። ቅዱስ ዳዊት እንደ ልቤ የሆነውን ፈቃዴን የሚፈጽም የእሴይ ልጅ ዳዊትን አገኘሁት አለ እግዚአብሔር። ከእርሱም ዘር እንደ ተስፋው ቃል እግዚአብሔር መድኃኒትን እርሱም ኢየሱስን አመጣ ይላል። ኢየሱስ የመጣው በስጋ ከዳዊት ዘር ነው። በስጋ የድንግል ማርያም ልጅ ነው። ዳዊትን እንደ ልቤ የሆነ አለ፣ ፈቃዴን የሚፈጽም አለ። ለምን ኃጢአት አልሰራም ወይ ሲባል ኃጢአትን ሰርቷል በገሃድ። ነገር ግን ስለ ኃጢአቱ አልቅሷል፣ ስለ ኃጢአቱ አንብቷል፣ ስለ ኃጢአቱ በእንባ ታጥቧል። በፍጹም ሐሳቡ፣ በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ በእግዚአብሔር ፊት ወድቆ ምሕረትን አግኝቷል፣ ይቅርታን አግኝቷል። ከዛ በኋላ ነው እግዚአብሔር እንደ ልቤ የሆነ ፈቃዴን የሚያደርግ የእሴይን ልጅ ዳዊትን አገኘዋል። ይህ ፈቃዱን የሚያደርግ ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። ልብ በሉ ኦርቶዶክሳውያን ክርስቲያኖች፣ ዛሬ በዚህ ቃል መሰረትነት ላይ መታነጽ አለባችሁ። ይህን ቃል ስትሰሙ በልባችሁ፣ በአእምሯችሁ፣ በነፍሳችሁ ጥርጣሬ መፈጠር የለበትም። ሰዎች የተከሉት ጥርጣሬ መነቀል አለበት፣ መነቀል አለበት። አሁንም ዳዊት በሌላ ስፍራ እንዲህ ይላል፣ ጻድቃንን የሚጠሉ ይጸጸታሉ። ጻድቃንን የማያምኑ፣ ጻድቃንን እግዚአብሔር ከሰው መካከል እንደለያቸው የማያምኑ፣ ክብራቸውን የማይገልጡ ሰዎች እነዚያ ክርስቶስ ሲመጣ ይጸጸታሉ። ተመልከቱ። ስለዚህ ነገ ጸጸት እንዳይሆንብን፣ ጸጸት እንዳይገጥመን ዛሬ እንማር፣ ዛሬ እንስማ። መስማት ብቻ ደግሞ አያድነንም። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ ሰሚዎች ብቻ አትሁኑ ይላል። ሰሚዎች ብቻ ሆነን እንዳንቀር የሰማነውን በስራ ላይ ማዋል፣ የሰማነውን በስራ መተርጎም፣ ከዚያ በኋላ 30፣ 60፣ 100 ያማረ ፍሬ ማፍራት፣ ያለበለዚያ ነገ እንጠየቃለን። ማንም የአዳም ልጅ ይህንን አውቆ መኖር አለበት። ስለዚህ ቅዱሳን ይጠብቁናል። በምን? በጸሎት። ለጸሎታቸው ኃይል አለ። በዚህ በያዕቆብ መልእክት አሁንም ምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛ ሰው ነበረ። 3 ዓመት ተኩል ዝናብ በምድር ላይ እንዳይዘንብ አጥብቆ ጸለየ። ሰማዩ ዝናቡን ከለከለ፣ ምድሪቱ ደረቀች ይላል። 3 ዓመት ከ6 ወር ዝናብ ጠብ አላለም። በዚያ መካከል ግን እግዚአብሔር የእሱን ጸሎት አፍርሶ፣ የእሱን ጸሎት ብሎክ አድርጎ፣ ልጆቼ ያልቃሉ፣ ነፍሳቴ ያልቃሉ በማለት በመሃል ዝናብ አላዘነበም። ለምን? ኤልያስ የእግዚአብሔርን ፈቃድ የሚያደርግ ስለሆነ፣ እንደ ፈቃዱ የሚኖር ስለሆነ፣ በፊቱ በቅንነት እንደ ቃሉ ስለተመላለሰ ኤልያስ የዘጋውን ሰማይ ኤልያስ እስከሚከፍት ድረስ እግዚአብሔር ጸጥ አለ። አስቡ፣ የእግዚአብሔር ፈቃድ በቅዱሳን ላይ ስለሆነ ወዶ ፈቅዶ ሰጥቷል። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ኢየሱስ ሲያስተምር እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ያደርጋል፣ ከእኔም የበለጠ ያደርጋል። በሱ አምኖ፣ በአምላክ አምኖ ከአምላክ በላይ ይሰራሉ። እውነት፣ ሕይወት፣ መድኃኒት፣ አልፋ ኦሜጋ እሱ ወሰነ። ውሳኔውን የሚሽር ማን ነው? ማን ነው የእግዚአብሔርን ውሳኔ የሚሽር? ማንም የለም። ይህንን ቃል መቀበል ነው፣ ማመን ነው። በእግዚአብሔር ያመኑ ቅዱሳን ከእግዚአብሔር በላይ እንዲሰሩ የወሰነው እግዚአብሔር ስለሆነ ይህንን ቃል አምነን ተቀብለን ለቅዱሳን የሚገባውን ክብር መስጠት ነው። ዛሬ ዓለምን ያቃተው ይሄ ነው። ለዓለም እምቢ ያለው ይሄ ነው። ስለዚህ እኛ ኦርቶዶክሳውያን ይህንን እናምናለን፣ ይህንን እናደርጋለን። አሁንም በዚህ በመዝሙረ ዳዊት ምዕራፍ 49 ላይ እንዲህ ተብሎ የተጻፈ አለ። ከቁጥር 5 ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጎሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይቺ ክብር ናት ይላል። ልብ በል፣ ይቺ ክብር ናት። በአሕዛብ ላይ ጸልየው በቀል ያመጣሉ፣ ንጉሶችንም በሰንሰለት ያስራሉ፣ አለቆቻቸውንም በእግር ብረት ያስራሉ። የተጻፈውን ፍርድ ማድረግ ይችላሉ። ለቅዱሳን ይቺ ክብር ናት ይላል። ታዲያ ይህንን ስልጣን ከሰጣቸው ለምንድን ነው ዓለም የማያከብረው? ዓለም ካላከበረ ራሱ ይኮነናል። እናንተን የሚቀበል እኔን ይቀበላል ብሏል። እናንተን የጣለ እኔን ይጥላል ብሏልና የተቀበለ ይባረካል፣ የጣለ ይጣላል። በቃ ይሄ ነው፣ ሌላ ነገር የለም። አምላካችን ተናግሯላ። እግዚአብሔር ተናገረ፣ ሆነ። ማንም ሊከለክል አይችልም። ሁለት አፍ ያለው ሰይፍ በእጆቻቸው ነው። የእግዚአብሔር ምስጋና በጎሮሯቸው ላይ ነው። ለአባታችን ለአቡነ ሀብተ ማርያም በጎሮሯቸው ላይ የሞላው የእግዚአብሔር ምስጋና ብቻ ነው። በእጃቸው የቃል ሰይፍ አለ። መለኮት የተዋሄደው ደም የፈሰሰበት የክርስቶስ የመዳን ምልክት ሰይፍ መስቀል በእጁ አለ። ስለዚህ በዚህ የተጻፈውን ፍርድ ያደርጋል። ፍርድ ይፈጽማል። ስለዚህ መጽሐፍ ስለ ቅዱሳን ከረጅም በአጭር እንዲህ ይናገራል።